ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ይህ እንግሊዘኛ እንዲሁም አማርኛን በአንድ ላይ አድርገን የምናጸናበት ቻናል ነው። በኦንላይን ትምህርታችሁን መከታተል ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም ልታናገሩን ትችላላችሁ። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን እንዲሁም አማርኛን በአንድ ላይ የምናጠናበትና እንዲሁም ከፍ ስንል ደግሞ እንግሊዘኛን word ኦችን እንዲሁም sentence ኦችን ከፍ ስንል ምንባቦችን የምናነብበት ቀለል ባለ ሁኔታ እያስተማርን እንገኛለን። እንግሊዘኛን ከመሰረቱ ማንበብና መጻፍ ለተቸገራችሁ እህት ወንድሞቻችን፣ አማርኛ በእንግሊዘኛ መጻፍ ለምትቸገሩ፣ text መጻፍ text መመለስ ለምትፈልጉ፣ እንዲሁም ደግሞ text ተጽፎላችሁ መመለስ ለሚያስቸግራችሁ፣ በአጠቃላይ እንግሊዘኛን በአማርኛ ቀለል ባለ ሁኔታ እያስተማርን እንገኛለን። ይህንን ለመማር ደግሞ እናንተ እዚህ ጋር በማስቀምጥላችሁ ስልክ በቀጥታ መደወል በኢሞ፣ ዋትሳፕ፣ በቴሌግራም የምታገኙ ነው የሚሆነው። በአጭር ጊዜ ብቻ ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ ማንበብ፣ መጻፍ፣ መለወጥ ትችላላችሁ። ዛሬ ይዤላችሁ የመጣሁት ደግሞ ምንድነው፣ ከዚህ በፊት እስከ ተ ያሉ ፊደላትን ሰርተናል። ዛሬ ደግሞ ከቸ እስከ ኘ ያሉ ፊደላትን በአማርኛ ውክልናቸውን አብረን የምናይ ነው የሚሆነው። እንዲሁም ደግሞ ተነባቢና አናባቢ ድምጾችን በግልጽ እንዴት ሆኖ እንደሚገቡና ማን ከማን ተከትሎ እንደሚመጣ እያንዳንዱን የምናይ ነው የሚሆነው። እናንተ ረጋ ብላችሁ ይህን ቪዲዮ መከታተል ብቻ ነው የሚጠበቅባችሁ። በአጭር ጊዜ ብቻ እንደምትለወጡ ምንም ጥርጣሬ አይኖረውም። ስለዚህ እናንተ ይህን ቪዲዮ በመጻፍ በማንበብ ቴሌግራም group አለ፣ እዛ ላይ ያስቀምጡልኝ። በግልጽ ስህተታችሁን እያየሁ እያረምኩ የማስቀምጥላችሁ ይሆናል። ዛሬ ደግሞ ይዤላችሁ የመጣሁት ከቸ እስከ ኘ ያሉ ፊደላትን ነው የምናየው። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ረጋ ብላችሁ ከመጀመሪያው እስከ መጨረሻው ለመከታተል ሞክሩ። አሁን ቀጥታ ወደ ትምህርቱ እንሂድ። እዚህ ጋር እንደምታዩት የመጀመሪያ ፊደል ቸ ፊደል ነው። የቸ ፊደል አማርኛ ውክልናው ማለት የእንግሊዘኛ ውክልናው ምን ይሆናል? የቸ ፊደል በእንግሊዘኛ ማን ተብሎ ሊወከል ይችላል? የቸ ፊደል የሚወከለው መጀመሪያ CH ነው። ነገር ግን ከዚህ ጋር በተመሳሳይ ጨ ፊደልም ልክ እንደ ቸ በ CH ይወከላል። ያ ማለት የቸ ፊደል በ CH ተወከለ ማለት ቸ ስንል CH ብቻ እናስቀምጣለን ማለት አይደለም። እዚህ ጋር ግልጽ መሆን ያለበት ነገር ምንድነው? የመጀመሪያ ፊደሉ ውክልናው ቸ ይባል እንጂ ወይም CH ይባል እንጂ በዚህ ውስጥ እንደ ድምፅ ወይም ቁጥር አመልካች ሆነው የሚገቡ አናባቢ ድምጾች አሉ። ድምፅ ወይም ቁጥር አመልካች ሆነው የሚገቡ አናባቢ ድምጾች አሉ። በአማርኛ ፊደል አናባቢ ድምጾች ከአ እስከ ኦ እንዳሉ ሁሉ በእንግሊዘኛ ፊደልም አናባቢ ድምጾች አሉ። እነሱ አናባቢ ድምጾች እነማን ናቸው? A፣ E፣ I፣ O እና U፣ በከፊል ደግሞ Y አንዳንዴ ትገባለች። ስለዚህ እነዚህ አናባቢ ድምጾች በእያንዳንዱ ፊደል ላይ በመግባት ፊደላትን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያልን እስከ ሰባተኛ ድረስ እንድንቆጥርና ድምፅ ሆኖ መምጣት የሚችሉ ናቸው። ድምፅ ሆኖ መምጣት የሚችሉ ናቸው። ስለዚህ እዚህ ጋር እንደምታዩት የቸ ፊደል እያንዳንዱ ላይ የመጀመሪያ ተወካይ ፊደሉ ማለት ነው CH ነው። ከመጀመሪያው እስከ ሰባተኛው ስንሄድ የምናገኘው ተወካይ ፊደል ማለት ነው CH ነው። ይህ ማለት ተነባቢ ድምፅ ማለት ነው። ተነባቢ ድምፅ CH ማለት የቸ ተነባቢ ድምፅ ነው። ነገር ግን እዚህ ጋር አናባቢ ድምፅ ሊሆኑ የሚችሉት ደግሞ ቅድም እንዳልኳችሁ vowel letter ኦች አሉ። እነዚህ vowel letter ኦች በቅደም ተከተል ሲገቡ እያንዳንዱን የፊደሉን ድምፅ ወይም ቁጥር ያመለክታሉ። ያ ማለት ከዚህ ጋር CH የመጀመሪያው ሆኖ E ስንጨምርበት አንደኛ መሆኑን ያመለክታል፣ ወይም ቸ ብለን የምንጠራውን ፊደል ይሰጠናል ማለት ነው። CH ለሁሉም common ነው ማለት የጋራ ነው። ነገር ግን E ስንጨምርበት፣ ከ CH ላይ E ስንጨምርበት የመጀመሪያ ቸ ፊደልን ይሰጠናል ማለት ነው። ቸ ፊደል። ከዚህ በመቀጠል የሁለተኛው ቹ ፊደል ደግሞ ምንድነው የሚሆነው? የጋራ CH አለ። ከዛ U ስንጨምርበት ሁለተኛ ፊደል ወይም ሁለተኛ ድምፅ መሆኑን ያመለክታል። CH ማለት ቹ ማለት ነው። ቹ። ወደ ሶስተኛው ስንሄድ ደግሞ ቺ። ቺ ቺ ማለት የመጀመሪያ ተወካይ ድምፁ የ CH አለ፣ የቸ ፊደል ተወካይ CH አለ። ነገር ግን ሶስተኛ መሆኑን የምናውቀው ደግሞ CH I ሲሆን I I ካስከተለ ይህ ፊደል ሶስተኛ ፊደል ነው ማለት ነው። ስለዚህ CH ማለት ቺ ማለት ነው። ከዛ ወደ አራተኛው ስንሄድ ደግሞ አራተኛ ፊደሉ ምንድን ነው? ቻ ነው አይደለ? ቻ። ቻ ማለት አራተኛ የቸ ድምፅ ነው። ነገር ግን CH የመጀመሪያው ውክልና ኑሮት A ስንጨምርበት ቻ የሚለውን ይሰጠናል። ቻ ማለት በአማርኛ አ ብለን አፋችን የሚያስከፍተን ድምፅ ወደ እንግሊዘኛ ስንመልሰው ደግሞ A ይሆናል ማለት ነው። አ ማለት በእንግሊዘኛ A ማለት ነው። ስለዚህ ቻ ስንል በአማርኛ አናባቢ ድምፁ አ እንደሚሆን ሁሉ በእንግሊዘኛ A እንወስደዋለን። ስለዚህ የቸ ፊደል ተወካይ CH አለ። ነገር ግን ደግሞ የአ አናባቢ ድምጿ ደግሞ አ ደግሞ A ሆና ትመጣለች። ስለዚህ ቻ ማለት CHA ማለት ነው። ወደ አምስተኛው ስንሄድ የአምስተኛ ፊደል ቼ ነው አይደለ? ቼ መጀመሪያ ውክልናው CH አለ። የቸ ዘር በመሆኑ የራሱን የሆነ አብሮ የሚሰጠው CH አለ። ከዛ በተጨማሪ ደግሞ ቼ ስንል ኤ የሚል ድምፅ አማርኛ ድምፅ አለ አይደለ? እሱን ድምፅ ወደ እንግሊዘኛ ስንቀይረው ማን ይሆናል? IE ይሆናል። IE። ስለዚህ አምስተኛ ፊደሉ ምን ይሆናል? CHIE ማለት ቼ ማለት ነው። ቼ። ወደ ስድስተኛው ስንሄድ ች። ስድስተኛ ፊደሎች ላይ ከመጀመሪያው ውክልናቸው ከራሳቸው ውክልና ውጭ ምንም አይነት አናባቢ አይከተላቸውም። ያ ማለት ከዚህ ጋር መጀመሪያ ከመጡ I ን ያስከትላሉ። በጽሁፍ መጀመሪያ ላይ ከመጡ I ን ሊያስከትሉ ይችላሉ። መሀል ላይም አንዳንዴ I ን ያስከትላሉ። ነገር ግን መጨረሻ ላይ ከመጡ ምንም አይነት vowel letter አይከተላቸውም። ራሳቸውን ችለው መቆም ይችላሉ ማለት ነው። ስለዚህ ያለምንም አናባቢ ተነባቢ ድምፅ ብቻ CH ሆኖ መቆም ይችላል። ከዛ ወደ ሰባተኛው ስንሄድ ደግሞ ቾ ስንል ኦ የሚል ድምፅ አለው አይደለ? ኦ ማለት በአማርኛ አናባቢ ድምፅ የሰባተኞች ነው። ከዚህ ጋርም ኦ የሚለውን በቀጥታ ወደ እንግሊዘኛ ስንቀይረው O ይሆናል ማለት ነው። ስለዚህ CHO ማለት የመጨረሻ ቾ ፊደል ይሆናል። ቾ። ወደ ስምንተኛ ወይም ውስብስብ ፊደላት በተለምዶ ዲቃላ ሆሄያት ብለን የምንጠራቸው ደግሞ ምን አይነት ድምፅ ይኖራቸዋል? እነዚህ ድምጻቸው ምንድነው? ቋ የሚል ድምፅ ነው የሚኖራቸው። ቋ በአማርኛ ቋ የሚል ድምፅ ነው የሚኖረው። ይሄ የአማርኛ ቋ የሚለው ድምፅ ወደ እንግሊዘኛ ስንቀይረው ደግሞ UA ሆኖ ይመጣል። UA። ስለዚህ የመጀመሪያው የቸ ዘር ስለሆነ ቿ ስለሆነ ፊደሉ ይህን ቿ የሚለውን ለመግለጽ CH እናስቀድማለን። ከዛ በኋላ ቋ የሚለውን የአማርኛ ድምፅ ደግሞ ወደ እንግሊዘኛ ስንቀይረው UA ይሆናል። ስለዚህ CHUA ቿ ማለት ነው። ቿ። ከዚህ በመቀጠል ወደ ነ ፊደል ስንሄድ ነ ፊደል የመጀመሪያዋ ነ ፊደል የምትወከለው በማን ነው? በ N ትወከላለች። በ N የመጀመሪያው ውክልናዋ ከነ እስከ ኖ በ N ይወከላል። በ N ይወከላል። ከዛ በኋላ የመጀመሪያውን ነ ፊደል ለማግኘት የግድ የመጀመሪያ አናባቢ ድምፅ ልንሰጠው ይገባል። የመጀመሪያ አናባቢ ድምፅ ደግሞ ማነች? E ነች። E። ስለዚህ የመጀመሪያውን ነ ለማግኘት NE መሆን አለበት። NE። ከዛ ወደ ሁለተኛው ስንሄድ አናባቢ ድምፁ ተነባቢ ድምፁ ወይም ውክልናው N አለ። ነገር ግን ሁለተኛ ኡ የሚለውን ድምፅ ለማግኘት ምን ማድረግ አለብን? ኡ ማለት በአማርኛ ወደ እንግሊዝኛ ስንቀይረው U ነው የሚሆነው። የመጀመሪያው የነ ተወካይ N አለ። ነገር ግን ድምፁ ኡ የሚለውን ደግሞ ለመወከል ደግሞ እዚህ ጋር U እናስገባበታለን። ስለዚህ ኑ ለማለት NU መሆን መቻል አለበት። NU። ወደ ሶስተኛዋ ስንሄድ ኒ ማለት የመጀመሪያ የነ ቤተሰብ በመሆኗ ብቻ N ተወካይ ይኖራታል። N ተወካይ ይኖራታል። ከዛ ኒ ስንል ኢ የሚል ድምፅ አላት በአማርኛ። ይችኛዋ በአማርኛ ኢ የምትለዋ ድምፅ ደግሞ ወደ እንግሊዝኛ ስንወስዳት I ትሆናለች። ስለዚህ I ስትሆን ምንድነው የምትሆነው? NI ይሆናል አይደለ? ኒ ማለት NI ሆነ ማለት ነው። ወደ አራተኛው ፊደል ስንሄድ ና የአማርኛ ፊደሉ ና ነው አይደለ? ና ማለት የመጀመሪያ ድምፁ ድምፁን ከማውጣታችን በፊት ውክልና ፊደሉ N አለ ና፣ ምክንያቱም የነ ቤተሰብ ስለሆነ። ከዛ ና ስንል አ የሚል ድምፅ አለው አይደለ? ይሄ አ የሚለው ድምፅ ደግሞ ወደ እንግሊዘኛ ስንቀይረው A ይሆናል። ስለዚህ መጀመሪያ N ተወካይ አለ፣ ሲቀጥል ደግሞ አ የሚል አናባቢ ድምፅ አለው። ያን አናባቢ ድምፅ ወደዚህ ስንቀይረው A ይሆናል። በአጠቃላይ ምን ይሆናል? NA ማለት ነው። NA ሆነ ማለት በእንግሊዘኛ ና ማለት ነው። ና። ወደ አምስተኛ ፊደሉ ስንሄድ ደግሞ ኔ ነው አይደለ? ይሄ ፊደል ኔ። ይሄ ኔ ፊደል ማለት አምስተኛ ባለቀለበት ድምፅ ነው። ከዛ ይሄ ኔ የነ ዘር በመሆኑ መጀመሪያ በ N እንወክለዋለን። በ N። ከዛስ ኤ የሚል ድምፅ አለው። ኔ ስንል ድምፁ በግልጽ ወጥቶ ይታያል።
አማርኛ ላይ ጎልቶ ባይታይም ወይም በጽሁፍ ባናገኘውም በእንግሊዘኛ ግን የግድ በጽሁፍ መውጣት ስላለበት ከዚህ ጋር A የሚለውን ድምፅ ወደ እንግሊዘኛ ስንቀይረው IE ይሆናል። IE። ስለዚህ ኔ ማለት NIE ሆነ ማለት ነው። NIE። ወደ ስድስተኛው ስሄድ ቅድም ከቸ ፊደል ላይ እንዳየነው ሁሉ የስድስተኛ ፊደሎች ምንም አይነት vowel letter አይከተላቸውም። ስለዚህ የመጀመሪያው ውክልናቸውን ብቻ ይዘው ይቆማሉ። የነ ቤተሰብ በማን ይወከላል ብያለሁ? በ N። ስለዚህ N ን ብቻ እናስቀምጣታለን ማለት ነው። ስድስተኛ ን ማለት N ብቻ ነው። አንዳንዴ ቅድም እንዳልኳችሁ መጀመሪያና መሀል ላይ ከመጡ I ሊያስከትሉ ይችላሉ። ያ የሚሆነው በጽሁፍ ሲሆን ብቻ ነው። እዚህ ጋር በፊደል ደረጃ ሲቀመጡ ግን ምንም አይነት vowel letter አይከተላቸውም ማለት ነው። ከዛ ወደ ሰባተኞች ስንሄድ የሰባተኛ ድምፁ የነ ቤተሰብ ኖ ማለት የሚባለው ኖ። ይሄ ፊደል ኖ ይባላል። ኖ ማለት የሚወከለው በ N ነው። ነገር ግን ኦ የሚል ድምፅ ስላለው ይህን ኦ የሚለውን ድምፅ በግልጽ ለማውጣት እዚህ ጋር O ፊደል እናስቀምጣለን። ስለዚህ ኖ ማለት NO ይሆናል። NO። ወደ ስምንተኛ ወይም ውስብስብ ፊደላት፣ በተለምዶ ዲቃላ ሆሄያት ብለን የምንጠራው ደግሞ ኗ። ኗ፣ ኗ ስንል ቋ የሚል ድምፅ አለ አይደለ? ኗ የነ ቤተሰብ በመሆኑ N ውክልና ይኖረዋል። ከዛ በኋላ ደግሞ ቋ የሚለውን ድምፅ ለማግኘት ደግሞ ምን ማድረግ አለብን? UA ማድረግ አለብን። UA፣ ቋ ማለት በአማርኛ ወደ እንግሊዝኛ ስንቀይረው UA ይሆናል ማለት ነው። ስለዚህ NUA ማለት ኗ ማለት ነው። ኗ። ከዚህ በመቀጠል የምናገኘው የኘ ፊደል ነው። ኘ። የኘ ፊደል ደግሞ የመጀመሪያው ውክልናው GN ይሆናል። የመጀመሪያው ውክልናው GN ይሆናል። ነገር ግን የመጀመሪያው ውክልናው GN ይሁን እንጂ ከኘ እስከ ኞ GN ውክልና አለው። ነገር ግን ድምፀቱ ወይም ቁጥሩን አመልካቾች ደግሞ vowel letter ኦች አሉ። መጀመሪያ ላይ እንዳየናቸው ቁጥር ወይም ድምፀት አመልካቾች vowel letter ኦች አሉ። ስለዚህ ከዚህ ጋር የመጀመሪያ ፊደል ላይ ኘ ስንል አ የሚል ድምፅ አለ። ይሄ አ የሚለው ድምፅ ደግሞ ወደ እንግሊዝኛ ስንቀይረው E ይሆናል። E። ስለዚህ የመጀመሪያው GN አለ። እንዲሁም ድምፁ ደግሞ አ የሚለው ደግሞ E ስንጨምርበት ምን ይሆናል? GNE ይሆናል ማለት ነው። GNE። GNE ማለት ኘ ማለት ነው። የመጀመሪያ ኘ የሚለውን ድምፅ ይሰጠናል። ከዛ ወደ ሁለተኛው ስንሄድ ደግሞ ኙ ስንል መጀመሪያ የኘ ቤተሰብ በመሆኑ GN የሚል ውክልና ይኖራል። ከዛ በመቀጠል ኙ ስንል ኡ የሚል ድምፅ አለው። ይሄ ኡ የሚለው ድምፅ ደግሞ ወደ እንግሊዝኛ ስንቀይረው ምን ይሆናል? U ይሆናል። ስለዚህ GNU ካልን ማን ሆነ ማለት ነው? ኙ ሆነ ማለት ነው። ወደ ሶስተኛው ስንሄድ ኚ፣ ሶስተኛ ኚ። ኚ ስንል የኘ ቤተሰብ በመሆኑ GN የሚል ውክልና ይኖረዋል። ከዛ በመቀጠል ኢ የሚል ድምፅ አለው። ኚ ስንል ኢ የሚል ድምፅ ይኖረዋል። ይቺ ኢ የምትባለዋ የአማርኛ ድምፅ ወደ እንግሊዝኛ ስትሄድ I ሁና ትመጣለች። ስለዚህ GNI ሆነ ማለት ነው። ስለዚህ GNI ኚ እንለዋለን። ወደ አራተኛ ፊደሉ ስንሄድ ኛ፣ ኛ፣ ኛ የኘ ቤተሰብ አራተኛው ነው። ስለዚህ የመጀመሪያው ኛ የኘ ቤተሰብ በመሆኑ GN የሚል ውክልና ይኖረዋል። እሱን እንይዛለን። ከዛስ ኛ ስንል አ የሚል ድምፅ አለው። ይሄ አ የሚባል ድምፅ ደግሞ A የሚል የእንግሊዝኛ sound ይወስዳል። ስለዚህ እችን A ን ስናስቀምጥለት ምን ይሆናል? GNA ማለት ኛ ማለት ነው። GNA ማለት ኛ ማለት ነው። ወደ አምስተኛዋ ስንሄድ ደግሞ አምስተኛ ፊደሏ ኜ ተብላ የምትጠራው ከመጀመሪያው ጋር በድምፅ ተመሳሳይ ነች። አሁን እዚህ ጋር በእንግሊዝኛ ልንለያቸው የምንችለው በምንድን ነው? በአናባቢ ድምጻቸው ነው። በአማርኛ ሁለቱንም በአንድ ቦታ መጠቀም ይቻላል። ለምን? አማርኛ ፊደል ላይ ተመሳሳይ ድምፅ የሆኑትን ሁሉ በአንድ ቦታ መጠቀም ይቻላል። እንግሊዘኛ ላይ ደግሞ እንደዛ ማድረግ አይቻልም። ለምን? መጠቀም እንችላለን፣ ነገር ግን ውክልናቸው የተለያየ ነው የሚሆነው። አናባቢ ድምጻቸው ተነባቢው ተመሳሳይ ነው የሚሆነው፣ ነገር ግን አናባቢ ድምጻቸው የተለያየ ይሆናል። ያ ማለት የመጀመሪያው ኘ ስንል GNE እንዳልነው ሁሉ እዚህ ጋር ደግሞ GNIE ይሆናል። GNIE፣ ምክንያቱም ኤ የሚለው ድምፅ IE በሚል ስለሚወከል አናባቢ ድምፁ። ስለዚህ GNIE ይሆናል። ስንተኛው? አምስተኛው። ወደ ስድስተኛው ስንሄድ ደግሞ ምን ብያቸዋለሁ ቅድም? ስድስተኛ ፊደሎች ምንም አይነት አናባቢ vowel letter አይከተላቸውም። የራሳቸውን ውክልና ወይም ተነባቢ ድምፅ ብቻ ይዘው ይቆማሉ። ስለዚህ GN ይሆናል ማለት ነው። ማን? ስድስተኛው የኘ ዘር። የሰባተኛው ኞ ማለት፣ ኞ ስንል ኦ የሚል አናባቢ ድምፅ አለው። ስለዚህ የመጀመሪያ ውክልናው GN ነው፣ ምክንያቱም የኘ ቤተሰብ በመሆኑ። ከዛ ደግሞ ኦ የሚለውን ድምፅ ደግሞ ወደ እንግሊዘኛ ስንቀይረው ቀጥታ O ን እናስገባበታለን። ኞ ማለት GNO ይሆናል ማለት ነው። ወደ መጨረሻው ስንሄድ፣ ወደ መጨረሻው ወይም ስምንተኛ ውስብስብ ፊደል ጋር ስንደርስ ኟ ነው አይደል? ምንለው ኟ። ኟ ማለት መጀመሪያ የኘ ቤተሰብ ነው። GN ን እንወስዳለን። ከዛስ ኟ ስንል ቋ የሚል ድምፅ ስላለ ይህ ቋ የሚለው ድምፅ ደግሞ UA ን ነው የሚወስድ፣ UA። ስለዚህ GN UA አድርገን ስናስቀምጠው ማን ይሆናል? ኟ ይሆናል ማለት ነው። ኟ። ቤተሰብ፣ ዛሬ ያየናቸው ከቸ እስከ ኘ ያሉ ፊደላትን በአማርኛ እንዲሁም በእንግሊዘኛ ውክልናቸውንና አናባቢ ድምጾች እንዴት ሆነው መግባት እንደሚችሉ እያንዳንዱን በግልጽ ያየን ይመስለኛል። እናንተም በደንብ ትረዱታላችሁ ብዬ አስባለሁ። ከዚህ በተጨማሪ ይህንን ቪዲዮ እንዳያችሁ ማንኛውም ሰው እንደደረሰው like እና share እያደረገ እንዲሁም subscribe ያላደረገ ደግሞ subscribe በማድረግ አበረታቱን። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አናግሩን። በአጭር ጊዜ ብቻ ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ በሳምንት 5 ቀን ከሰኞ እስከ ዓርብ እንዲሁም በቀንም አሊያም በማታው ፕሮግራም በሚመቻችሁ ለአንዳንድ ሰዓት እያስተማርን እንገኛለን። በአጭር ጊዜ ብቻ እንድትጽፉ፣ እንድታነቡ፣ እንድትለወጡ እናደርጋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።